ውስጥ አዋቂ ኢትዮፒካ ሊንክ።
አንዲት አትሌት ትልቅ ውድድር ባሸነፈች ማግስት ጉድ ተሰራች የሚል ነው። በድል ማግስት ጉድ የተሰራችው አትሌት ማነች? አትሌቷ ጉድ የተሰራችው እንዴት ነው? ይብራራ ግዛቸው።
እሺ፣ አመሰግናለሁ። ኢትዮጵያውያን አትሌቶች በተለያዩ ቦታ የተለያዩ የውድድር ዘርፍ ላይ በመካፈል ድሎችን ይቀዳጃሉ። አትሌቶቻችን ከዚህም ጣፋጭ ድል በተጨማሪ ዳጎስ ያለ ገንዘብም ወደ ኪሳቸው ይከታሉ። በላብና በድካም የመጣ ገንዘባቸውንም ወደ ኢንቨስትመንት በማዞር ይሰማራሉ። ወደዚህ ግስጋሴ እየሮጠች ያለች አንዲት አትሌት ናት። ባለፈው ሳምንት ዜግነቷን ለመቀየር ራሷን ለማጥፋት የተመኘችበትን ክፉ አጋጣሚ ያስተናገደችው። አትሌቷ ይህንን ችግር በእኔ ብቻ እንዲያበቃና ሌሎች እንዲማሩበት በፕሮግራማችሁ አቅርቡልኝ ስትል የደረሰባትን በሙሉ አጫውታናለች። አትሌት ጫልቱ ዲያ ትባላለች። ውልደታና እድገቷ አሰላ የሆነው አትሌቷ የኦሮሚያ ክለብ ተወዳዳሪ ናት። በፈረንጆቹ January 12 ቀን 2018 ዓ.ም በፓሪስ በተደረገ የ10,000 ሜትር ውድድር ላይ አንደኛ ስትወጣ ከፍተኛ መጠን ያለው ዶላር ተሸልማለች። በዚያው በፓሪሱ በተደረገው የሀገር አቋራጭ ውድድር ላይም በሀገር አቋራጭ ውድድር ላይ ተካፍላ አራተኛ ደረጃን አግኝታለች። አትሌት ጫልቱ ዲያ አትሌቷ ወደ ፓሪስ ለመብረር ስታመራ ለዚህ ውድድር ለመሄድ ስትንቀሳቀስ የአውሮፕላን ቲኬት ከአዲስ አበባ መገናኛ አካባቢ ከሚገኘውና መተባበር ህንፃ ላይ ካለ ከአንድ ቲኬት ቢሮ ቆረጠች። አትሌት ጫልቱ ከዚህ ቲኬት ቢሮ ጋር ከ2 ዓመት በላይ የቆየ የደንበኝነት አገልግሎት አላት። ለመሄድ ስትፈልግ የምትሄድበትን ቀንና ሀገር ትነግራቸዋለች። ትኬት ቆርጦ ይሰጧታል። ገንዘቧን ትከፍላለች፣ ትሄዳለች። የዚህ የፓሪስ ጉዞዋም ልክ እንደ ከዚህ በፊቱ ሁሉ እንደ 2 ዓመታት የደንበኝነት አገልግሎታቸው ሁሉ የተከናወነ ነበር ትላለች። እናም ገንዘብ ከፈልኩኝ፣ ትኬት ተቆርጦ ተሰጠኝ፣ ትኬቴን ይዤ ወደ ቤት ማምራት ጀመርኩኝ ትላለች ጫልቱ ሁኔታውን ስትገልጽ። በዚህ ሂደት ላይ ከመገናኛ ወደ ቤት እየተንቀሳቀስኩ እንዳለ የትኬት የቆረጥኩት ትኬት ቅናሽ ትኬት እንዲሆንልኝ ብዬ ቀጥታ ከአዲስ አበባ ፓሪስ ሳይሆን በዱባይ አድርጎ ወደ ፓሪስ የሚሄድ ነበረ። እሱ ተሰጥቶኝ መንገድ ላይ እንደደረስኩኝ ከዛው ትኬት ቢሮ ስልክ ተደወለልኝ። የደወለችልኝ ልጅ ከሰዓታት በፊት ያናገርኳት ትኬት ቆርጣ ሰጥታኝ ገንዘብ የከፈልኳት የትኬት ባለሙያዋ ነበረች። ትኬትሽን ስላሳዘንሽኝ ልቀይርልሽ እፈልጋለሁ፣ ስለዚህም ነይና ልቀይርልሽ አለችኝ። እኔም እሺ አልኩና አቆራራጭ የ connection flight ስለነበረው አቆራርጦ የሚሄድ በረራ ስለነበረ በቀጥታ እንዲሆንልኝ እሺ ብዬ ወደዛ ሄድኩኝ። ቀጥታ ከአዲስ አበባ ፓሪስ ትኬት ተቆርጦልኝ እሱን ተቀብዬ ወጣሁኝ አመስግኜ። ወደ ቤቴ ሄጄ የመሄጃ ቀኔ ሲደርስ ከአዲስ አበባ international አውሮፕላን ማረፊያ ጉዞ ወደ ፓሪስ ሆነ። የደርሶ መልስ ቲኬቷን ይዛ ፓሪስ ከደረሰችን በኋላ ቀጥታ ወደ ውድድሩ ገባች። ውድድር ላይም በተካፈለችባቸው የሁለት የውድድር መስኮች በ10,000 ሜትሩ አንደኛ፣ በሀገር አቋራጩ ደግሞ አራተኛ ደረጃን አገኘች። ከዛም የመመለሻ ቀኗ ላይ ወደ ፓሪስ አየር ማረፊያ ገብታ የትኬቷን አውጥታ አሳየች ለመመለስ። ትኬቷ ግን የመሄጃ እንጂ የመመለሻ ትኬቱ ቀንና ሰዓቱ እዚህ ላይ ቢሰፍርም ክፍያ አልተፈጸመበትም፣ ክፍያ ተመልሷል፣ ትኬትሽ የመሄጃ ብቻ ነው የሚል ከፓሪስ ከሚገኙ የኢትዮጵያ አየር መንገድ ሰራተኞች ተነገራት። የዚህን ጊዜ ክው አልኩኝ፣ ሰማይ ምድሩ ዞሮብኝ። የትኬት ሰራተኞቹ ሊያረጋጉኝ ሞከሩ። ሁኔታውን ከፍዬ የከፈልኩትን የቆጠርኩትን ገንዘብ ነገርኳቸው። አዎን ግን የተቆረጠው ትኬት የመምጫ ብቻ ነው፣ መመለሻ የለሽም ተባልኩኝ። በወቅቱ ትላለች ጫልቱ ሁኔታውን ስታስታውስ፣ በወቅቱ ኪሴ ውስጥ ቤሳቤስቲን አልነበረም። አገሬ ገብቼ ያሸነፍኩበትን ገንዘብ ዶላር በባንክ አካውንቴ በማኔጀሬ አማካኝነት የጆን ማርክ ይባላሉ ማኔጀሯ፣ በእሳቸው አማካኝነት የሚላክልኝን ገንዘብ በመጠባበቅና በማሰብ ላይ ነበርኩኝ። ይህን ስባል ደነገጥኩኝ። ከዛም የትኬት ሰራተኞቹ ሌሎች ደንበኞችን ትኬት የያዙ ደንበኞችን አስገብተው በረራው ተከናወነ። ከዛ በኋላ ግን የእኔ ዕጣ ፈንታ አሳሳቢ ደረጃ ላይ ወደቀ። በማላቀው ቦታ ላይ በወገን ዘመድ በሌለኝ ቦታ ላይ የምበላው አጥቼ ማደሪያ አጥቼ እዛ ውስጥ ቁጭ ማለት ሆነ ምርጫዬ። ድካሙ አለ፣ ንዴቱ አለ። ሰዓታት በሄደ ቁጥር ረሃቡ እየጨመረ መጣ። ገዝቼ እንዳልበላ እጄ ላይ ሳንቲም የለም። ሰው እንዳልጠይቅ የማውቀው ሰው የለም። የቋንቋውም ችግር አለ። በኋላ ላይ ወደ አንድ ጥግ ሄጄ ለመተኛት ሞከርኩ። አለ እንቅልፍ ሌሊቱ ነጋ ትላለች ሁኔታውን ስትገልጽ። እንዲህ አይነት ክስተት ለሳምንታት ቀጠሉ ትላለች። በሚበላው ሲያስቸግራት ከሰው በመጠየቅና በመለመን ትንሽ ረሃቧን ለማስታገስ ጣረች። ከዛ በኋላ ግን ሳምንታት ነጎዱ። በዚህ መሀል ዜግነት ለመቀየር ፈለግኩ። እንዴት እንደሆነ ስላላወቅኩ ተውኩት። በኋላ ደግሞ ራሴን ለማጥፋትም አሰብኩ። ራሴን ለማጥፋት በመንቀሳቀስ ላይ እንዳለው እሱንም ተውኩት። የወደ ትኬት ሰራተኞች ሄጄ ሁኔታውን አስረዳኋቸው። እዚህ ይደወላል። እዚህ ከተደወለ በኋላ የትኬት ቢሮ ሰርግ ላይ ናቸው በሚል ቢሮአቸው እንደተዘጋ ተነገረን። የዛ ያሉ የኢትዮጵያ አየር መንገድ ሰራተኞች ሊተባበሯት ፈልገው ወደ ትኬት ቢሮ ሲደወል በሰርግ ምክንያት ቢሮአቸው ዝግ ነው ተባለ። በዛ ምክንያት ሁኔታዎች ሳይመቹ ቀሩ። የዚህን ጊዜ እዛ ያሉ ሰዎች ገንዘብ በማዋጣት በቅናሽ አውሮፕላን ቲኬት ተገዝቶላት ከሳምንት የፓሪስ አየር መንገድ ላይ እዛው ኤርፖርት ውስጥ ከመተኛትና ከማደር ተገላግላ ወደ አገሯ ገብታለች። ይሄን ታሪኬን አንድ ሳምንት ሜዳ ላይ ማለት ነው።
አንድ ሳምንት ነው እዛ የቆየችው።
እዚህ ከመጣች በኋላ ቀጥታ ወደ ቲኬት ቢሮ አመራች። ቲኬት ቢሮ ስታመራ ቢሮ ቀይሯል ተብሎ ታሽጓል። ሁኔታውን ለሕግ ለማሳወቅ በሂደት ላይ ነኝ፣ ከጠበቃዬም ጋር እየተነጋገርኩኝ ነው ብላናለች። ከዛ በፊት ግን ሌሎች አትሌቶች እንደኔ እንዳይሆኑ ይማሩበት ስትል ታሪኳን አጫውታናለች። ያጋጠማትን የደረሰባትን።
አንድ ሳምንት ሙሉ በፓሪስ አውሮፕላን ማረፊያ ኖረች ማለት ነው።
አዎ፣ አለ ምግብ ገዝታ ሳትበላ ከሰው እየጠየቀች ማለት ነው።
የሚያሳዝን ነው በጣም።